ቢዝነስ እንደምሰራ የማያውቅን ሰው በትክክል አላወራም። ንዝንዛቸው ያደክመኛል። በዛ ላይ እነሱ አንድ ሰው ለአንድ ሰው ነው የሚገባው ብሎ ያምናሉ። አስበው እስኪ ይህን የመሰለ ገላ አንድ ሰው ብቻ ተቆጣጥሮ ሲኖር ፍትሐዊ ነው? ጆሮዬን ልይዝ ያምረኛል ስትስቅ። እሺ ለምንድን ነው ጋለሪው ጋር የቀጠርሽኝ? የምን ጋለሪ? 6 ኪሎ ጋለሪው ጋር እንገናኝ ብለሽኝ አይደል እንደ የሄድሽው? Of course እንድትወኝ የሚያደርግ ምንም ነገር ልልህ እችላለሁ። እንዳልከው ታክሲ ውስጥ ተኝቼ ከነበረ በእርግጠኝነት ከባድ የአዳር ፈውስ ላይ ነበርኩ ማለት ነው። ገብቶሻል? ይልቅ ወሬውን ትተሽ ነይን ወደ አልጋው ግቢ ልፈውስሽ። 4 ወር ሙሉ የተራቀቁባቸው ህልም አፈታቶችን ሁሉ ገደል ከተተችብኝ። ይቺ ሴት የእኔ ሴት አይደለችም። ታክሲ ውስጥ ያገኘኋት ሌላ፣ ይቺ ሌላ ሰው ናቸው። የዛን ያወራነው ሁሉ ራሱ በትክክል አታስታውሰው። ድጋሚ ላለመመለስ ለራሴ ቃል ገብቼ ወደ ቤቴ ልሄድ ስል ድንገት ቆይ እኔ የልጅቷ አይነት በሽታ ተጠቂ ብትሆንስ የሚል ድምፅ ሽው አለብኝ። እንዴ ይህ ሀሳብ ከመጣብኝ በኋላ ችላ ብዬ ልተወው አልቻልኩም። በሀሳብ ወደኋላ ተመለስኩ። ከ3 ዓመት በፊት በአንድ ቀን ሙሉ ቤተሰቤን ያጣሁት በዚህ በሽታ ጦስ ነበር። የዛን ሌሊት ሳሎን ውስጥ የሆነ ነገር ሲወድቅ ተሰምቶኝ መብራቱን አብርቼ ወጣሁ። የእንጀራ እናቴ ልጅ በጎኗ መሬት ላይ ትፈሳለች። አፋፍሼ ወደ ክፍል ወሰድኳት። መታጠቢያ ቤት ደርሼ ስመለስ አዝሮኝ ወድቄ ነው አለችኝ። አልጋው ላይ አስተኝቻት ልተናኮላት ነበር። ፊት አትስጠኝ ስትለኝ ትቻት ወደ ክፍሌ ተመለስኩ። ከአንድ ሰዓት በኋላ ድንገት ከእንቅልፌ ስነቃ ከአጠገቤ ቆማ ቁልቁል እያፈጠጠችብኝ ነው። ደንግጬ በልሳን እያወራሁ የአልጋው corner ላይ ተጣበቅኩ። ወደፊት የተደፋው ፀጉሯን ወደኋላ ስትመልሰው ነው እሷ መሆኗን ያወቅኩት። ፊቷን ሳይ ተረጋጋሁ። ከአልጋው ላይ ተቀመጠችና ሁለት እጆቿን ዘረጋችልኝ። ግራ ቢገባኝም ስሻፍድባት ስለሆንኩ ደስ ብሎኝ ተጠግቼ አቀፍኳት። "It's okay baby" እያለች ፀጉሬን ሳመችው። ህልም ሳይሆን ቅዠት መሰለኝ። ሰሞኑን እንለያያለን ብዬ በጣም ሰግቼ ነበር አልኳት። አባቴ ውሽማ ስለያዘ ቤተሰቦቻችን ሲለያዩ እንለያያለን ብዬ ሰግቼ ነበር። መቼም አንለያይም የኔ ቆንጆ፣ መቼም አንለያይም ብላ ጥብቅ አድርጋ አቀፈች። ቀጥ ብዬ አይኖቿን አየኋቸው። በእንባ ተሞልተዋል። ይህን ያህል ትወደኛለች? ግራ ገባኝ። ጉንጮቿን በመዳፌ ይዤ በአውራ ጣቶቼ እንባዎቿን ከጠረኩ በኋላ ከንፈሯን ሳየው ውበቷ ደነዘዘኝ። ጠጋ ብዬ ሳምኳት። እጄን በፍጥነት መንጭቃ በጥፊ ያወዛወዘች። በሕይወቴ እንደዛ ደንግጬ አላውቅም። እንደገና ወደ ግድግዳው ተጣብቄ ፊቴን እያሻሸሁ አየኋት። ምን አይነት ስነ ስርዓት ነው ያለ? እንዴት እናትን ትስማለህ? አለችና በትዝብት ታየኝ ጀመር። የተናገረችውን ሳላወራርደው እያለቀሰች ወጥታ ሄደች። ሰውነቴ በፍርሃት እየተንቀጠቀጠ ሳልተኛ ነጋ። በቀጣይ ቀን የተፈጠረው እስኪገባኝ ቤት አልመለስም ብዬ እዛው ዩኒቨርሲቲ አካባቢ ዋልኩ። ወደ ማታ አካባቢ ተደውሎልኝ ስሄድ የእንጀራ እናቴ ራሷን ማጥፋቷን፣ አባዬ እስር ቤት፣ ልጅቷ ደግሞ ሆስፒታል መግባታቸውን ተረዳሁ። የስነ ልቦና ባለሙያዎች ጉዳዩን አጥንተው ከጨረሱ በኋላ የተፈጠረውን ሲነግሩኝ ያሳዘነኝ። አባዬን ትወደዋለች፣ ነገር ግን የእናቷን ስሜት መጉዳት አልፈለገችም። ስለዚህ የኔን እናት በአእምሮዋ ፈጥራ አባዬ ጋር መተኛት ጀመረች። ሌሊት ሌሊት ራሷን የኔ እናት እንደሆነች ነው የምታስበው። ለዛ ነው እኔም በተኛሁበት ከአጠገቤ ቆማ በስስት ስታየኝ የነበረው። ቁጭ ብዬ ካሰብኩት በኋላ ሴተኛ አዳሪ ላይ ያየኋቸውን ምልክቶች ንቄ ለማለፍ ከበደኝ። ታክሲ ውስጥ ያገኘኋት ዳጊ እና እኔ ከልብ ስሄድ ያገኘኋት ዳጊ ምንም አይገናኙም። እሷም እንደ ልጅ ማታ ማታ ሌላ ማንነት ያላት ሰው ብትሆንስ፣ ዋናዋ ዳጊ እኔ የወደድኳት ዳጊ ብትሆንስ የሚሉ ጥያቄዎች ሰቅዘው ያዙ። ለዛ አይደል በህልሜ ያየሁት ወንዝ ላይ ከላይ አንድ ሆኖ እየፈሰሰ ከታች ሲደርስ አይደል በህልሜ ያየሁት ወንዝ ላይ ወደ ተለያየ አቅጣጫ የሚፈሰው። የምፈልጋት ሴት ሴተኛ አዳሪነት ውስጥ ተቀብራለች ማለት ነው።
ቆፍሬ ያወጣታለሁ አልኩ ለራሴ። ምንም ነገር ከማድረጌ በፊት ለስነ ልቦና ባለሙያ ማሳወቅ ስለነበረብኝ የራሴን ዶክተር አገኘሁት። ከተገናኘ ረጅም ጊዜ ስለሆነ በመሄዴ ደስ ብሎት ነበር። አንዲት ልጅ ላይ ስላየሁት አጠራጣሪ ምልክት ነግሮ እንደመጣው ስነግረው ተቀዛቀዘብኝ። ምን ይመስላል ችግሯ አለኝ ወደ ኋላ እየተደገፈ። ሴተኛ አዳሪ በመሆኗ ደስተኛ ነች። የሆነች ሴተኛ አዳሪ ነች፣ ግን ሁሌ እንደዛ አትመስለኝም። ታክሲ ውስጥ ያገኘኋት ቀን ሙሉ ለሙሉ ሌላ ሰው ነበረች። ሴተኛ አዳሪነት የምትጸየፍ ፍጹም የመርህ ሰው እንደሆነችም ታስታውቃለች። ራሱን ሲያወዛውዝ ትኩረት ያገኘው ስለመሰለኝ ድምፄን ጨመር አድርጌ በሞቅታ ማውራት ጀመርኩ። የ night club አዳጊ ግን ስለ ትዳር እንዲያነሱባት ራሱ እድሉን አትሰጥም። ይህን ስራ የማቆም እቅድ የላትም። ትርምሱን ጊዜ መግደሉን ትፈልገዋለች። እና ያንተ ግምት ምንድን ነው? የኔ ግምት ዶክተር፣ የኔ ግምት ዋናዋ ዳጊ ታክሲ ውስጥ ያገኘዋት ናት። ነገር ግን በሕግና በመርህ ውስጥ መኖር ከአቅሟ በላይ ስለሆነባት ሌላ ማንነት ፈጥራ ማታ ማታ በቀውስ ውስጥ ራሷን ነፃ ለማድረግ እየሞከረች ነው። በረጅሙ ተነፈስኩ። ብዙም ማውራት መስሎኝ ነበር። ስጨርስ አጠረብኝ። እሱም የምቀጥል መስሎት ነበር መሰለኝ ዝም ብሏል። ሲጨንቀኝ በዛ ላይ ታክሲ ውስጥ የተገናኘ ቀን ያወራነው ሁሉም አታስታውስም አልኩ። አለ እንደ መገረም እያለ። መገረሙ ሳይ በዚህ ነበር መጀመር የነበረብኝ። ቁጭ እና ለምን ወደዚህ ይዛት አትመጣምና አላወራትም? የትኛው አበሻ ነው እንዲህ አይነት ነገር እሺ ብሎ የሚስማማው? ምንስ ብዬ ነው የምጠይቃት? ዝም ብለህ የበለጠ መረጃ ላገኝበት የሚችለውን አቋራጭ መንገድ ካለ ጠቁመኝና አውቄ ላሳውቃት፣ እየተገዛገዝን እንርዳት። ጊዜው ሲደርስ ደግሞ ይዣት እመጣለሁ። በመጀመሪያ ደረጃ ይሄ ሕክምና ምን ያህል አድካሚ እንደሆነ የገባ አይመስለኝም። እሷ እውነታውን ለመቀበል ዝግጁ ካልሆነች መዘዙ ብዙ ነው። በባለሙያ ካልተደረጉ ብዙ የሚበላሹ ነገሮች አሉ። እኔም አንተ እንደዚህ አይነት ነገር ውስጥ በፍጹም እንድትገባ አልፈልግም። አልተረዳኝም። የሆነ ነገር ልተባበረኝ ይገባል ዶክተር። ልጅቷ እኮ ውስጥ ለውስጥ እየተጎዳች ነው። እኔ አስፈልጋታለሁ። እውነቱ ማወቅ ትፈልጋለህ? እሱን ነው እየጠየቅኩ ያለሁት። እንደዚህ የሚያደርግህ የራስ በሽታ ነው። አልገባኝም። ስማኝ ቢኒያም። መነጽሩን አውልቆ በረጅሙ ተነፈሰ። እንዲህ ሲያደርግ ነው ጥሩ ነገር ስለማይወጣው ፈራሁት። በመጀመሪያ ደረጃ የጠቀስካቸው ምክንያቶች በቂ አይደሉም። ልጅቷ በሽተኛ ለመሆን እድሏ በጣም ሰፊ ነው። ሰዎች ሁሌ ሙዳቸው ይቀያየራል። እኔ ሲርበኝ ብታየኝ አታውቀኝም። ያ ማለት ግን የተለየ ማንነት በሽታ ተጠቂ ነኝ ማለት አይደለም። መርሳቷ ለምን እንዳስገረመ አላውቅም። በተለይ ለአንዲት ሴተኛ አዳሪ ከ6 ወራት በፊት ያወራችውን ወንድ መርሳት normal ነገር ነው። ይሄ የምታደርገው ነገር ሁሉ እኮ ከአንተ ያልተፈታ issue ጋር ነው፣ ከልጅቷ ጋር አይገናኝም። ምን ማለት ነው? ይኸውልህ ልጅ ቢኒያም፣ የዛን ቀን ቀደም ብለህ ስለ ልጅቷ ማንነት ማንንም ባለማስጠንቀቅ ራስህን ትወቅሳለህ። ሁሉም ነገር የተፈጠረው እኔ በመዘግየቴ ነው የሚለው ድምፅ እስካሁን ድረስ ስላመንክ ሰላምን ይነሳዋል። ይህን ነገር ትተህ የራስን ኑሮ መኖር ያልቻልከውም ለዛ ነው። ያችን ልጅ ትታት መሄድ የከበደም ለእሷ ብለህ እንዳይመስልህ፣ አእምሮ ውስጥ ያለውን ጩኸት ዝም ለማስባል ነው። እሷን በማዳን መጥፎ ሰው አለመሆንህን ለራስህ ማረጋገጥ ትፈልጋለህ። ይሄ ጩኸትን ዝም የምታስብለው ግን እኔ ጋር የምታደርገውን ክትትል በተገቢ ሁኔታ ስትጨርስ እንጂ የሆነች የማታውቃትን ሴተኛ አዳሪ ያለ ችሎታ ለማገዝ በመጣር አይደለም። ላፍታ ያህል ዝም ብዬ ተቀመጥኩ። ዶክተር የተናገረው ምን ያህል ስህተት እንደሆነ ባስረዳውና አፉን ባዘጋው እንዴት ደስ ባለኝ የምለው ነገር ግን አልነበረኝም። ተነስቼ ወጣሁ። መንገድ ላይ ሆኜ እንደገና ቤተሰቦቼን የሰራኋቸው ስራ ይመጣብኝ ጀመር። ሴሰኝነቴ አውሮኝ ነው እንጂ የቤቲ መታመም እኮ ከሳምንት በፊት ጀምሮ ያስታውቅ ነበር። ስዘናጋ እሷንም እናቷንም አባዬንም ለዚህ ጉድ አሳልፌ ሰጠኋቸው። አሁን በየትኛው ሚዛን ነው ታዲያ እኔ መኖር የሚገባኝ? ይህን ነገር ረስቼ የራሴን ኑሮ መኖር ካልቻልኩ ለምን አልከተላቸውምና አልገላገልም? ምን እንዳያመልጠኝ ነው እንደዚህ እየተንዛዘው የምቀጥለው? ገብቼ እንደተቀመጥኩ ዳግም በተለመደ የሴተኛ አዳሪ ሳቅ እያሽካካች መታ ተቀመጠችብኝና ሳመችኝ። የስንብት ምሽቴ እንደሆነ ልነግራት አልፈለግኩም። አሁን ዛሬ ደስ የሚል ቀን ነው የምናሳልፈው፣ በደንብ ተዘጋጅ። ኦ ዛሬ ደስ የሚል ቀን ነው የምናሳልፈው፣ በደንብ ተዘጋጂ ብቻ ብያት እጇን ሳምኩላት። የሽፍደት አስተያየት እያየችኝ ሄደች። ክለብ ጀካርታ ገና የተከፈተ ስለሆነ ብዙ አልተሟሟቀም። ከደቂቃዎች በኋላ ዳጊ ልብሷን ቀያይራ ከወደ በሩ ስትገባ ስሜቴን መቆጣጠር አልቻልኩም። ቂጧን ቸብ ካደረግኩላት በኋላ "Let's do this" አልኩ እየጮኩ። ሌሎች እንደዚህ ሲያደርጉ ምንም የማይመስላት ዳጊ በፍጥነት ዙራ በኃይለኛ ጥፊ ያላጋች። ጠረጴዛ ላይ በአፍጢሜ ድፍት አልኩ። የዛን ሌሊት የእንጀራ እናቴ ልጅ የመታችኝን ጥፊ አስታወሰች። ድጋሚ ዓመታትን ወደ ኋላ የተመለስኩ ያህል ተሰማኝ። ነፍሴ እየተንቀጠቀጠች ስጋዬ በድን ሆኖ አያት ጀመር። ልብ ምቴ ጨመረ፣ ትንፋሽ የተቆራረጠ። ዶክተርን ያሸነፍኩት መስሎኝ በግርምት ፈገግ ማለት ስጀምር ሌላ ዳግም ከወደ ውስጥ የቅድሙን ልብስ እንደለበሰች መጣች። አይኖች የሚያሳዩኝ ሁሉ ተጠራ።